መስጂድ ይዘናቸው እንሂድና የአሹራ ቀን ጾሞ ርቧቸው ጾሙን እንዳያጠፉት መስጂድ ይዘናቸው እንሂድና እናጫውታቸው ነበረ።
የምናገኘው ፋይዳ اتباع سنة
حبيبنا ሙስጠፋ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሱናን መከተል ሀያ ማድረግ ነው።
ዚክራ ቲዩብ።
الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحابه أجمعين።
ክቡራትና ክቡራት የዚክራ ቲዩብ ታዳሚ እህቶች ወንድሞች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ክፍል ሁለት በጣም በመርዘሙ ክፍል ሁለትን ይዘንላችሁ ቀርበናል ማለት ነው። ኢንሻአላህ አሁን ቀጣዩ በአላህ ፍቃድ ክፍል ሁለት ደርሳችን የአሹራ ጾምን መጾም ፈድል ያለውን ደረጃ ምንዳስስበት ደርስ ነው ማለት ነው።
ፈድሉ ሲያሚ ዓሹራ፣ አሁን ደግሞ የአሹራ ጾምን መጾም ያለው ፋይዳ ያለው ጥቅም እንማማራለን ማለት ነው።
ኢንሻአላህ በሰማን ተጠቃሚዎች አላህ ያድርገን።
يتحصل المسلم على فضائل عظيمة عند صيام يوم عاشوراء። አንድ ሙስሊም በርካታ ጥቅሞችን ያገኛል። በጣም እጅጉን ግዙፍ የሆነ عظيمة ትልቅ የሆነ عند صيام يوم عاشوراء የአሹራን ቀን የጾመ ጊዜ በሚጾምበት ወቅት በርካታ ጥቅሞችን ያገኛል። ومنها ከነዛም መካከል ما يلي ተከታዮቹ ናቸው። በደንብ እንድትከታተሉኝ በአክብሮት ጋብዛችኋለሁ። تكفيرة الذنوب السنة الماضية ያለፈን የዓመት ወንጀል አላህ عز وجل ጽድት ያደርጋል፣ ይምርልናል። ትከፍሩ ታጸዳለች። ለዚህም መረጃ فقد ورد عن أبي قتادة رضي الله عنه أن رسول الله صلى الله عليه وسلم የአላህ መልእክተኛ أنه قال እንዲህ አሉ፣ سئل عن صوم يوم عاشوراء የአላህ መልእክተኛ عليه الصلاة والسلام ስለ አሹራ ቀን ጾም ተጠየቁ። فقال ላሉ የአላህ መልእክተኛ عليه الصلاة والسلام يكفر السنة الماضية ያለፈን ወንጀል ያለፈውን ዓመት ወንጀል ምን ያደርጋል? ያብሳል። ماضية ያለፈውን ወንጀል ያጠፋል። وقد ذهب النووي والقاضي عياض ኢማሙ ነወዊ እንደዚሁም ቃዲ ኢያድ ሄዱ إلى أن أجر صيام عاشوراء የአሹራ ጾም መጾም تكفر صغائر الذنوب دون الكبائر። ልብ በሉ፣ ዓመቱን በሙሉ በትላልቅ ወንጀሎች የሰመትከ ሁላ ትላልቅ ወንጀል ሰርቼ አሹራ ጾም ስለ ጾም እንኳ አላህ ይምረኛል ምትል ከሆነ ተሳስተሃል፣ ተሳስተሻል። ትናንሽ ወንጀሎችን دون الكبائر ከትላልቅ ወንጀሎች ሲቀሩ፣ ትላልቅ የሚባሉት ሽርክ፣ الإشراك بالله በአላህ ማጋራት፣ የሰው ነፍስ መግደል፣ ዝሙት መፈጸም፣ ወደ ሲህር ቤት መሄድ፣ ሲህርን መፈጸም፣ ሲህርን የሚያደርግ ሰውዬ እውነት ብሎ መቀበል፣ በርካታው ነገሮች አሉ። በአጠቃላይ ተውበት የሚያስፈልጋቸው ትላልቅ ወንጀሎች እዚህ ውስጥ ላይ አይካተቱም ማለት ነው። لأن الكبائر ትላልቅ ወንጀሎች تحتاج إلى التوبة ተውበት ንስሐ መግባት ስለሚያስፈልጋቸው وإلى رحمة الله عز وجل ወደ አላህ ምህረትና እዝነት መማፀን ስለሚያስፈልጋቸው وتكفير الذنوب بالأعمال الصالحة ወንጀልን ማበሻ ደግሞ በመልካም ስራዎችን መቀየር፣ መጥፎ ስራ ለነበረው ወደ መልካም ስራ በመቀየር። طيب هي لصغائرها كما في قوله صلى الله عليه وسلم ልክ ረሱል ስለ ትናንሾቹ በሐዲሳቸውም ላይ እንደተናገሩት ምን አሉ? الصلوات الخمس والجمعة إلى الجمعة مكفرات لما بينهن ما لم تغش الكبائر። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የአምስት ጊዜ ሰላት ከአንድ ሰላት እስከ አንድ ሰላት፣ ከአንድ ጁምዓ እስከ ጁምዓ፣ በሌላ ዘገባ من رمضان إلى رمضان ከአንድ ረመዳን እስከ አንድ ረመዳን ወንጀላቶችን ያብሳሉ፣ ወንጀሎች ይጠፋሉ በሚሰሩ ሱና ነገራቶች ትላልቅ ወንጀሎች ሲቀሩ ይላሉ። ሌላው ከአሹራ የምናገኘው ፋይዳ اتباع سنة حبيبنا مصطفى صلى الله عليه وسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሱናን መከተል ሀያ ማድረግ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ምን ብለዋል? መን ሰነ ሱነተን አንድ ሱና ሀያ ያደረገ ልክ ያ ሰውዬ ሱናው በሚተገበረው ሰው የተገበረው ያንተን ሱና አይቶ ያንቺን ሱና አይቶ ሌሎች የተረሳ የረሳው የነበረው ሰውዬ ሀያ በሚያደርገው ሰዓት ያንን ያክል አጅር ታገኛለሽ ማለት ነው። ስለዚህ ከዚህ የምናገኘው ከአሹራ ጾም ፋይዳዎች ውስጥ ምንድነው? اتباع سنة حبيبنا مصطفى صلى الله عليه وسلم የነቢዩ صلى الله عليه وسلم ሱናን መከተል። في ذلك فقد ورد عن ابن عباس رضي الله عنه ከዓብዱላህ ብን አባስ የተዘገበ ሐዲስ አለ። عندما سئل عن يوم عاشوراء ሲጠየቁ أنه قال ما علمت أن رسول الله صلى الله عليه وسلم ዓብዱላህ ብን አባስ ሲጠየቅ أنه አለ ዓብዱላህ ብን አባስ قال ما علمت አላቅም አለ አላስታውስም አላቅም أن رسول صلى الله عليه وسلم አላህ መልእክተኛ صام يوما አንድን ቀን የጾሙት አላስታውስም يطلب እየፈለጉ فضله አጅሩን على الأيام ከቀናቶች ሁሉ ቀን ይህንን ቀን የጾሙት إلا هذا اليوم ይህን ቀን የሚሻል እዚች እችን ቀን የውም አሹራ ቀን የሚሻል ቀን አለ ብሎ ሲጾሙት ያየሁት ነገር ማቀው ነገር የለም። ስለዚህ የአሹራ ቀን ጾም የሚወዳደረው የለም ማለት ነው የሚያሳየው። ይህም አንድ ፈድሉን ያስይዛል ማለት ነው። ሌላው አልእቅትዳኡ ቢልአንቢያእ የነቢያቶችን ፈለክ መከተል ነው። ከነብዩላህ ሙሳ ዓለይሂ ሰላቱ ወሰላም የነብዩላህ ሙሳን ፈለክ እንደመከተል አንድ ወተሐቂቅ ሽክር አላህ ተዓላ ነብዩላህ ሙሳ ሽክረን ሊላህ ብሎ ያለውን ያጸደቀውን ነገር እውነት ነው ብሎ የመቀበልን ነገር በተግባር ማሳየትን ያስይዛል ማለት ነው። አላ ኒዕመቲሂ ወፈድሊሂ ብንጃት ልሙእሚኒን ነብዩላህ ሙሳና ሙእሚኖች አማኞች ፈላህ ነጃ በመውጣታቸው ሽክረን ሊላህ ብለን እኛ በመጾማችን የነብዩላህ ሙሳንን ፈለክ እንደመከተል አንድ ያስገኛል ማለት ነው። ጠይብ ወህላከ አልጃሂዲን ፊ ዛሊከ አልየውም አልዓዚም እነዛን ታጋዮችን ያመፀኞችን መጥፋት አላህ ካዲዎችን ስላጠፋ ሽኩረን ሊላህ ብሎ መጾምን አንድ ይሄም አንድ ፋይዳ ያስገኛል። ሌላው ፋይዳ ከሚያስገኘው ነገራቶች መካከል አሰይሩ አላ ነህጅ ሰሓባ መከተል መጓዝ የሰሓባዎችን ፈለክ ሪድዋኑላህ ዐለይሂም እነሱን መንገድ ይዞ ለመጓዝ አንድ ሰበብ መንገዱን ይዞ መጓዝን ያሳያል ማለት ነው። ፊ ሲያም የውም ዓሹራ ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው ጾሙና ሰሃቦቻቸውም ተከትሎ ጾሙ አሉ። ስለዚህ እኛም የነብዩ ሰለላሁ ዐለይሂ ወሰለም ፈለክ ብቻም ሳይሆን የሰሃቦቻቸውን ፈለክም የመከተል አንዱ ማለት ነው። ወተሱሙ የውሙሁም አውላዱሁም ፊህ በዛች ቀን ሰሃቦች ልጆቻቸውን ያጾሙ ነበረ። ፈቀድ ወረዳ አን ረቢዕ ብንት ዑመራ ረዲየላሁ ዐንሃ አነሃ ቃለት ሳለች እርሰለ ረሱል ስለ አላህ መልእክተኛ ላኩ غዳተን አንድ ቀን ዓሹራ የአሹራ ቀን ማለዳ ላኩ ኢላ ቁረል አንሳር የአንሳሮች ስብስብ ወደ ጀማዓዎች ላኩ አለቲ ሐውለ ልመዲና በመዲና ዙሪያ ያለች ስፍራ አካባቢ ላይ የአንሳሮችን ቀሪያ አካባቢ ላኩ። መን ካነ አስበሐ ሳኢመን ጾመኛ የሆነው ያነጋ አሉ ረሱል ሰለላሁ ዐለይሂ ወሰለም ፈልዩቲመ ሰውመሁ ጾሙን ያሟለው ጾሞ ይዋላሉ። ወመን ካነ አስበሐ ሙፍጥረን ዛሬ እንግዲህ በልቶ ያነጋ ያልጾመ ሰው ፈልዩቲመ በቅየተ የውሚሂ የቀረውን ቀን ያሟላ አሉ። ፈከአነ ባዕደ ዛሊከ ነሱሙሁ ከዚህ በኋላ እንጾሞ ነበረ በማለት ረሱል ሰለላሁ ዐለይሂ ወሰለም ላኩ። ወነሱሙ እንጾሞ ነበር። እኛም ብቻ መጾም አይደለም፣ ስብያንና ህፃናቶቻችንም ይጾሙት ነበር። አስጋር ህፃናቶች ምንሁም ከነዛም ሰዎች ከውስጥ ከሰሐባዎች ከአንሳሮች ውስጥ ይጾሙት ነበረ። ወነዘሀበ ኢለል መስጂድ ወደ መስጂድ ህፃናቶችም ጭምር ይዘን እንሄድ ነበረ። ፈነጅዐሉ ለሁም ልዕባ መስጂድ ይዘናቸው እንሄድና የአሹራ ቀን ጾሞ ርቧቸው ጾሙን እንዳያጠፉት መስጂድ ይዘናቸው እንሄድና እናጫውታቸው ነበረ መስጂድ ውስጥ ላይ። ፈኢዛ በካ አሐዱ አንዳቸው ሲያለቅሱ አለጣዓም ምግብ ፍለጋ ሲያለቅሱ አዕጠይናሁም እንሰጣቸው ነበር እያሁ ዕንደ ልኢፍጣር በምግብ ሰዓት ያን ማጫወቻ እንሰጣቸውና እናጫውታቸው ነበራ። ዓጂብ አስቡት እንግዲህ። ስለዚህ የአሹራ ሰሃባዎች ህፃናቶቻቸው ሳይቀሩ ያጾሙት የነበረው ታዲያ እኛ ስንቶቻችን እየጾምነው ነው? እባካችሁ ውድ ተመልካቾቻችን ወደ ቤተሰቦቻችሁ ጋር ወደ ገጠሩ ዓለም በመደወል እንዲጾሙ አድርጉ። ምክንያቱም በርካታ ጥቅም አሉት የአሹራ ጾም እንዳያመልጠን ማለት ነው። ሌላው ሕክሙ ሲያም አሹራ፣ የአሹራ ጾምን መጾም ጥበብ የሚገኝበት ጥበብ يعد صيام يوم عاشوراء የአሹራ ቀን ጾም ያስገኛል። ወታስዐ ሱነተ ብትፋቅ ዘጠነኛውንም ቀን መጾም ብትፋቅ ሱና ተወዳጅ ይሆናል። አልፉቃሃ ፈቀድ ቃል ነቢ ስ ሰለም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አሉ ሃዛ የውም ዓሹራ ይሄ የአሹራ ቀን ነው። ወለም የክቱብ ላሁ ዓለይኩም ሲያመሁ ልብ በሉ የአሹራ ቀን መጾም አላህ ግዴታ አላደረገባችሁም። የአሹራ ቀን መጾም አላህ አልደነገገባችሁም። ሲያመሁ መጾሙን ወአነ ሳኢሙን እኔ ጾማለሁ። ፈመን ሻ የፈለገ ሰው ፈልየሱም ይጹም፣ ወመን ሻ ያልፈለገ ሰው ደግሞ አሁንም የፈለገ ሰው ፈልዩፍጥር ይብላ፣ ግዴታ አይደለም ጾሙ አለው ረሱል ሰለላሁ ዐለይሂ ወሰለም። ወቀድ ዘሀበ አልአስልዩን የዲኑ አንበሎች የዲኑ መሶሶች ሄዷሉ من الحنابلة إلى أن صيام يوم عاشوراء كان فرضا في بداية الإسلام። ምናሉ እስልምና የመጀመሪያ ጊዜ ልክ አሁን መግቢያችን ላይ እንደጠቀስነው ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና የገቡ ጊዜ የነበረ የአሹራ ጾምን የጀመሩትና የአወል الإسلام የአሹራ ጾም ግዴታ ነበረ ይላሉ። ወዕንደማ ፍሩደ ረመዳን ረመዳን ወር ግዴታ ሲሆን አስባሐ ሲያሙ ሱነተን የአሹራ ጾም መጾም ሱና ሆኖ ተደነገገ። ወቀድ ካለ ነቢ ሰለላሁ ዐለይሂ ወሰለም ያለ መልእክተኛ አሉ ለኢን በቂቱ ኢላ ቃቢል ለአሱመነው ታሲዕ ለሚመጣው ዓመት ለፊት ለፊታችን ላለው ዓመት አላህ ቆይቶኝ ብቆይማ ዘጠነኛዋን ቀን ጾማት ደግማት ነበሩ አሉ ረሱል ሰለላሁ ዐለይሂ ወሰለም። ጠይብ ደላለቱን ዐላ ሱነቲ ሱነኒሂ ሲያሙ ታሲዕ ማል አሽር ከአስረኛዋ ቀን ጨምረን ዘጠነኛውንም ቀን መጾም ተወዳጅ መሆኑን ሱና መሆኑን ያመላክታል። ወየጁዙ እፍራዱ ሲያም የውመ ዓሹራ ዱነ ተሱዓ ዘጠነኛውን ቀን ሳንጨምር አስረኛውን ቀን ብቻ ብንጾም ወንጀል ይሆናል ማለት ግን አይደለም ይላሉ። አላሁ ዐዘ ወጀል እንግዲህ እኔንም እናንተንም በሰማነው ተጠቃሚዎች አላህ ያደርገን። ጀዐለኒ አላሁ ወኢያኩም ሚመን ለዚነ የስተሚዑነ አልቀውለ ፈየተቢዑነ ሐሰና። ለዩቱብ ቻናላችን አዲስ ሆናችሁ subscribe በማድረግ የደወል ምልክቷን በመጫን እንደዚሁም ደግሞ ቪዲዮውን share በማድረግ ለሁሉም ተደራሽ እንዲሆን እንድታደርጉ በአላህ ስም ጥሪያችን እናስተላልፋለን። አላህ በሰማን ተጠቃሚዎች አላህ አድርገን። የዚህ ስብስባችን የኸይር ስብስብ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ዚክራ ቲዩብ።